ሰላም ሰላም፣ እንዴት ናችሁ? በባለፈው ቪዲዮ ላይ ስለ Upwork ስራ እናንተ እንዴት አድርጋችሁ በቀላሉ መስራት እንደምትችሉ አሳያችኋለሁ ብያችሁ ነበረ። ስለዚህ ዛሬ ቀለል ባለ መንገድና እያንዳንዱን step በደንብ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ለመጀመር ያክል ከትርጉሙ ብንጀምር ጥሩ ነው። ስለዚህ Upwork ምን ማለት ነው? Upwork ማለት ስራ ፈላጊዎችና ስራ የሚቀጥሩ ሰዎች በኦንላይን የሚያገናኝ platform ነው። ስለዚህ እሱን ስራ ለመስራት ምንድነው ማድረግ ያለብን? መጀመሪያ sign up and create a profile ነው የምናደርገው ማለት ነው። ስለዚህ sign up ለማድረግ እዚች ጋር Google browse ጋር በመግባት upwork.com ብለን search እናደርጋለን። ስለዚህ search እንደዚህ አይነት platform ይመጣልናል። እዚች ጋር ደግሞ sign up የምትላለች። ወደዛ ከመሄዳችን በፊት ግን እዚህ አንድ ነገር ማለት ፈልጋለሁ። Sign up አድርገን profile ኣችን create አድርገን ከጨረስን በኋላ ቀጥታ ወደ ስራ አንገባም። ምክንያቱም profile ኣችን በሚያሰሩን ሰዎች approve መደረግ አለበት ወይም ደግሞ accept መደረግ አለበት ማለት ነው። ስለዚህ እኛ profile ኣችን accept እንዲደረግልን client ኦቹ ወይም ደግሞ ስራ የሚያሰሩ ሰዎች ምንድን ነው የሚፈልጉት፣ ምን አይነት skill ይፈልጋሉ የሚለውን ማወቅ መቻል አለብን። እሱን በደንብ ዛሬ ያሳያችኋለሁ። ልክ እንደ CV ነው። ለምሳሌ እኛ አንድ ድርጅት ውስጥ ስራ ለመቀጠር ሄደን CV እናስገባለን አይደለ? ስለዚህ CV የምናስገባው CV እና ድርጅቱ ለስራው የሚያወጣውን መስፈርት fit ማድረግ አለበት። ተመሳሳይ ደግሞ ይሄኛውም እንደዛ ነው። Client ኦቹ የሚፈልጉት skill እና የኛ profile fit ማድረግ አለበት ማለት ነው። ስለዚህ እሱን በደንብ በጥንቃቄ መሟላት አለበት። ስለዚህ የመጀመሪያው step ለመሄድ sign up እንላለን እዚህ ጋር። ከዛ በኋላ እዚህ ጋር ሁለት አማራጭ ይሰጠናል። Join as a client or freelancer የሚል አማራጭ ይሰጠናል። ስለዚህ እኛ የምንፈልገው I am a freelancer looking for work የሚለውን click እናደርግና apply as a freelancer የሚለውን እንደገና click እናደርጋለን ማለት ነው። ከዛ በኋላ sign up to find work you love የሚለውን ይመጣልናል። በኢሜይላችን ወደ በኋላ ላይ contact የምናደርግበት ኢሜይል እዚህ ጋር እንጽፋለን ማለት ነው። የኔ ለምሳሌ እዚህ ጋር ክፍት ስለሆነ ኢሜይሌ continue with Google እለዋለሁ። የእናንተ ደግሞ ክፍት ካልሆነ እዚች ጋር first name ኣችሁ፣ last name፣ email፣ password ኡ የኢሜይላችሁ password ትሞላላችሁ ማለት ነው። እዚች ጋር ደግሞ የምትኖሩበትን ሀገር ትሞላላችሁ። ወደ ታች ወረድ ብለን ደግሞ እዚች ጋር "Yes, I understand and agree to the Upwork terms of service" የሚለውን click እናደርጋለን ማለት ነው። ከዛ የኔ already እዚህ ጋር ኢትዮጵያ እለዋለሁ። ሌሎቹ ደግሞ ከኢትዮጵያ ውጭ ያላችሁ ደግሞ የምትኖሩበትን ሀገር ትጽፋላችሁ ማለት ነው። ስለዚህ እኔ እዚህ already open ስለሆነ continue with Google ልበለው። እዚህ ጋር መጥቶልኛል። ስለዚህ እዚህ ጋር መጥቼ create my account የሚለውን click አደርጋለሁ። "Hey ቤቴል, ready for your next big opportunity" የሚል መጥቶልኛል እዚህ ጋር። ከዛ በኋላ ምንድነው የምንለው? Get started የሚለውን click እናደርጋለን። ከዛ እዚህ ጋር ሶስት አለ። A few quick question first, have you freelanced before የሚል አለ። ልምድ አለ፣ ከዚህ በፊት ስራ ሰርታችሁ ታውቃላችሁ ወይ? እንደ freelancer ሆናችሁ ሰርታችሁ ታውቃላችሁ ወይ የሚል ጥያቄ አለ። የኛም I am brand new to this ይላል።
I have some experience፣ I am an expert የሚል ሶስት አማራጭ አለን። ስለዚህ እዚህ ጋር I have some experience ብንለው አሪፍ ነው ማለት ነው። እችኛዋን click እናደርጋለን። ከዛ በኋላ next እንለዋለን ማለት ነው። So what is your biggest goal for freelancing የሚል question አለ እዚህ ጋር። ስለዚህ እዚህ ጋር to earn my main income የሚለውን click እናደርጋለን። ከዛ በኋላ እንደገና next እንለዋለን እዚች ጋር መጥተን። ከዛ next ደግሞ and how would you like to work፣ ስለዚህ I would like to find opportunity myself የሚል አለ አንድ አማራጭ። I would like to package up my work for clients to buy የሚል አለ። ስለዚህ እነዚህ ሁለቱን ብንመርጥ አሪፍ ነው። እኛም ስራ ብንፈልግም በፓኬጅ ስራ ቢመጣልንም መስራት እንፈልጋለን የሚል ሁለቱም ብንመርጥ አሪፍ ነው። እዚች ጋር ደግሞ I am open to contract to hire opportunity፣ ሁልጊዜ open ነኝ፣ ከእናንተ ጋር ስራ ለመስራት open ነኝ የሚለውን እዚች ጋር click እናደርጋለን ማለት ነው። ስለዚህ እዚህ ጋር መጥተን next create profile የሚለውን እንመጣለን። እዚህ ጋር ዋናው ነገር እዚህ ነው። How would you like to tell about yourself፣ ስለዚህ እንዴት ነው ስለ ራሳችን ማወቅ የምንችለው የሚል አለ። እዚህ ጋር import from LinkedIn፣ LinkedIn account ካለን በዚህ contact ማድረግ እንችላለን። Upload your resume የሚል አለ። እዚህ ጋር የተዘጋጀ CV ካለን attach አድርገን apply ማድረግ እንችላለን። እዚህ ጋር ደግሞ fill out manually የሚል አለ። ስለዚህ እዚህ ጋር ማለት ያለብን fill out manually የሚለውን click እናደርጋለን ማለት ነው። ከዛ ይሄኛው ይመጣልናል። Now add a title to tell the world what you do የሚል አለ። ለዚህ እኛ የምንሰራው ስራ ምንድን ነው፣ በ Upwork ስራ ላይ ምንድን ነው የምንሰራው የሚል እዚህ title እንመርጣለን ማለት ነው፣ የስራችን title። ስለዚህ እዚህ ጋር ስንሞላ በጣም አሪፍ skill ብንሞላ profile ኣችን ወደ ኋላ ላይ approve እንዲደረግልን ይጠቅመናል ማለት ነው። ስለዚህ software engineer ማለት እንችላለን። Full stack web development ማለት እንችላለን። Graphic designer ማለት እንችላለን። ስለዚህ እንደ example እኔ እዚህ graphic designer ልበለው። በ graphic designer ስራ ነው መስራት የምፈልገው የሚል ማለት ነው። ስለዚህ next add your experience የሚል አለ። ስለዚህ ይሄኛው ወደ በኋላ ላይ መጥተን edit ማድረግ ስለምንችል ለጊዜው skip for now የሚለውን click እናደርጋለን። Education similarly skip እናደርገዋለን። እዚህ ጋር ባንሞላ የተሻለ ነው ማለት ነው። Skip for now የሚለው እንሞላለን። እዚህ ጋር tell us which language you speak፣ እዚህ ጋር ሁልጊዜ እንግሊዝኛ መሆን አለበት። ስለዚህ my level is native እለዋለሁ። Native ካልን በኋላ next እንለዋለን። ከዛ በምንድን ነው የሚለን? What work are you here to do። ስለዚህ ቅድም graphic designer ብለን መርጠናል አይደለ? Graphic designer ውስጥ ምን ምን ስራዎች እንሰራለን የሚለውን እዚህ ጋር አሪፍ አሪፍ ስራ እስከ maximum 15 የሚሆኑ ስራዎች ማስገባት እንችላለን ማለት ነው እዚህ ጋር። ስለዚህ ለ graphic designer ለምሳሌ logo design ሊሆን ይችላል። Logo design፣ እዚህ logo design ብለን ስንመጣ እዚህ ጋር ያሳየናል። Logo design እንላለን። ከዛ ሌላ ደግሞ Adobe Illustrator የሚለውን መምረጥ እንችላለን። ሌላው Adobe Design፣ Adobe InDesign InDesign የኛውን ብንመርጥ አሪፍ ነው። ሌላ ደግሞ Adobe Photoshop፣ ይሄኛው Adobe Photoshop። ሌላ banner ad design ብንለው ይሄኛው graphic design ራሱ፣ infographic፣ Microsoft Office፣ ይሄኛውን ብንመርጥ ጥሩ ነው። React፣ social media design፣ social media design፣ Adobe After Effect፣ እያልን እስከ 15 ያሉትን የተለያዩ skill ኦች መስራት እንችላለን ማለት ነው። ስለዚህ እናንተ ለመጀመሪያ ያክል እነዚህ ብትሞሉ፣ as a graphic designer እነዚህ ስራዎች መስራት እንችላለን ብላችሁ ብትሞሉ አሪፍ ይሆናል ማለት ነው። Next እንለዋለን። ከዛ በኋላ እዚህ ጋር ምን መጥቶልናል? ስለ ራሳችን "Now write a bio to tell the world about yourself" የሚል አለ። Summary እዚህ ጋር እናስቀምጣለን። እኛ ምንድን ነው የምንሰራው፣ ምን አይነት skill ኦች አሉን የሚለውን ማለት ነው። ስለዚህ ለጊዜው እኔ እዚህ ጋር ያዘጋጀሁት አንድ እንትን አለ፣ አንድ Word አለ። እሱን ኮፒ እናደርጋለን። ኮፒ አድርገን እዚህ ጋር እናመጣዋለን። እዚህ ጋር ይታያችኋል አይደለም? ስለዚህ እነዚህ ጽፋችሁ ጻፉትና በ Word ብትጽፉት እዛ እዚህ ጋር አምጥቼ paste እለዋለሁ። ስለዚህ እዚህ ጋር short summary የኔ profile እዚህ ጋር አስቀምጫለሁ ማለት ነው። ስለዚህ እናንተ ይሄኛውን ብትጽፉ አሪፍ ነው ማለት ነው። ለጊዜው ወደ በኋላ ላይ መቀየር ስለምንችል ወይም ደግሞ edit ማድረግ ስለምንችል ለጊዜው approve እንዲደረግልን profile ኣችን የኛው አሪፍ አድርገን ብንጽፈው short summary ስለ ራሳችን ሙያ ብንጽፍ አሪፍ ነው ማለት ነው። ስለዚህ እነዚህ እናንተም ለመጀመሪያ ያክል ይህንን ብትጽፉ አሪፍ ነው ማለት ነው። እያንዳንዱን ይታያችኋል እዚህ። ከዛ በኋላ next እለዋለሁ። So እዚህ ጋር "What are the main service you offer?" ይለናል። እዚህ ጋር የምንሞላው እዚህ ጋር ለምሳሌ recommend የሚያደርገን አለ፣ graphic, editorial and presentation design የሚል አለ። እሱን ብንመርጥ ችግር የለውም። ከዛ በኋላ next እንለዋለን። እዚህ ጋር "Let's set your hourly rate"፣ በሰዓት ስንት ነው የምታስከፍሉ? ይሄኛው ስራ ብትጀምሩ as a graphic designer በሰዓት ስንት ነው የምታስከፍሉት የሚል ጥያቄ አለ እዚህ። ስለዚህ እኛ ለመጀመሪያ ያክል እንደ ጀማሪዎች ትንሽ ብር ብናስገባ አሪፍ ነው ማለት ነው። ስለዚህ እዚህ ጋር ለሰዓት 10 ብር እንበለው፣ $10 እናስከፍላለን አለ። ስለዚህ service fee አለ፣ ተቆርጦ $9 ይደርሰናል ማለት ነው per hour።
ከዛ በኋላ next እንላለን። እዚህ ጋር profile ኣችን የምንሞላ ነው። Then you can check and publish your profile ይላል። ፎቶ እና የምንኖርበት ሀገር ከዛ address ኣችን እንሞላለን ማለት ነው። እዚህ ጋር እዚህ ፎቶ ስናስገባ ጥርት ያለ professional የሆነ ፎቶ ብናስገባ ጥሩ ነው ማለት ነው። እንደ አንድ አሪፍ profile ማለት ነው። እዚህ እኔ ኢትዮጵያ እለዋለሁ። ሌሎቹ ደግሞ የምትኖሩበት ከኢትዮጵያ ውጭ ከሆናችሁ የምትኖሩበት ሀገር ትሞላላችሁ። Street address ይላል። እኔ እዚህ ለምሳሌ ቦሌ እለዋለሁ። City አዲስ አበባ፣ እዚች ጋር የምትመጣው አዲስ አበባ AA ET የምትለው እንመርጣለን። ከዛ zip or postal code ይለናል። የኢትዮጵያ 1000 ነው። 1000 እንጽፋለን። እዚህ ጋርም ስልክ ቁጥር እናስገባለን። ከዛ እዚህ upload a photo አለ። እዚህ already የኔ profile ስላለኝ አንድ sample ፎቶ እዚህ upload አደርጋለሁ ማለት ነው። ከዛ እንደዚህ አይነት ጥርት ያለ background ኡ ነጭ ቢሆን ይመረጣል። Attach a photo እለዋለሁ እዚህ። ስለዚህ ፎቶአችንን attach አድርገን ጨርሰናል። እያንዳንዱ address ኣችንን ሞልተናል። ስለዚህ next ምን እንላለን ማለት ነው? Review your profile የሚለውን click እናደርጋለን። Okay፣ እዚች ጋር ያልሞላሁት ስልክ አለ። ከዛ እዚች ጋር አጠቃላይ summary አድርጎ profile ኣችን ያሳየናል ማለት ነው። እዚህ ጋር ስም አለ። ከዛ በኋላ graphic designer እንደመሆን ያሳያል። የምሰራቸውን ስራዎች ቅድም ያስገባሁትን short summary እዚች ጋር አለ ያሳየኛል። እዚህ ጋር per hour የምሰራበትን ያስገባሁት ብር አለ፣ 10 ብር per hour እሰራለሁ ብዬ። ከዛ የምሰራቸውን skill ኦች አሉ ቅድም የሞላናቸው ማለት ነው። እዚህ ጋር ያልተሟላ አለ education እና experience ማለት ነው። ችግር የለውም። ይሄኛው ተመልሰን edit ማድረጋችን ስለማይቀር submit እንለዋለን። ትንሽ connection ኑ slow ስለሆነ ነው የቆየብኝ።
ይቅርታ። አዎ፣ እዚህ ጋር "Nice work ቤተል፣ your profile is ready" የሚል መጥቶልኛል ማለት ነው። ስለዚህ ይሄኛው ምን ማለት ነው? Profile ኣችን approve ተደርጓል ማለት ነው። በ client ኦቹ approve ተደርጓል ማለት ነው። ዋናው ነገር ይሄኛው ነው። ስለዚህ እዚህ ጋር ከደረስን ቀጣይ next ስራ መስራት በጣም easy ነው የሚሆነው ማለት ነው። ተመልሰን የምንፈልገው ስራ ምንድን ነው የምንሰራው? ተመልሰን ለምሳሌ graphic designer ብንሰራ፣ software engineer ን ብንሰራ፣ የተለያዩ web design ኦችን ብናደርግ ተመልሰን edit አድርገን profile ኣችን መስራት እንችላለን ማለት ነው። ስለዚህ እዚህ ጋር already approve አድርጎልኛል የኔ profile። Next የሚሆነው browse job ወይም ደግሞ edit የምናደርገው ከሆነ ደግሞ view my profile የሚል click እናደርጋለን ማለት ነው። ስለዚህ next ቪዲዮ ላይ አንዳንድ ነገሮች edit የምናደርጋቸው ነገሮች ስለሚኖሩ እነሱን በደንብ እናያለን። ወደ ስራ ከመግባታችን በፊት አንዳንድ edit ኦች የሚያስፈልጉትን ነገር ስላሉ እነሱን edit እናደርጋለን። ምክንያቱም ቅድም የሄድንበትን መንገድ profile ኣችን approve እንዲደረግልን ማለት ነው የሄድንበት። አሪፍ አሪፍ skill ኦች አስገብተናል። አሪፍ role ኦችም አስገብተናል። ስለዚህ next እንዴት አድርገን አሪፍ አድርገን edit አድርገን profile ኣችን ወደ ስራ እንገባለን የሚለውን አሳያችኋለሁ ማለት ነው። እንደገና ሌላ ነገር ደግሞ next የምናየው ነገር እንዴት ነው spam ያልሆኑ ወይም ደግሞ fake ያልሆኑ ስራዎች የምናገኘው ቀጥታ ወደ ስራ እንድንገባ ማለት ነው። ስለዚህ እሱን በደንብ next ቪዲዮ ላይ ይዤላችሁ እመጣለሁ ማለት ነው። ለዛሬ በዚህ እንጨርሳለን። የእናንተ comment እዚህ ምን ፈልጋለሁ ማለት ነው። እናንተ approve እንደተደረገላችሁ comment ላይ ጻፉልኝ። ቪዲዮውን ደግሞ ከወደዳችሁት like፣ share አድርጉት። Next የምሰራውን ቪዲዮም ቶሎ እንዲደርሳችሁ subscribe አድርጉት ቻናሉን እና ደግሞ ቤተሰብ ሁኑ። Subscribe በማድረግ ቤተሰብ ሁኑ። ምክንያቱም ይሄ ለእናንተ የተከፈተ ቻናል ስለሆነ subscribe በማድረግ እኔም አበረታቱኝ። ለዛሬ በዚህ እንጨርሳለን። Next ቪዲዮ ላይ እንገናኝ። ቻው ቻው።